ዛሬ የመጽሐፍ ቅምሻችን የበለጠ ደስተኛ፣ የተሟላና ትክክለኛ ሕይወት ለመኖር ቀላል ግን ኃይለኛ የሆነ የሥነ ምግባር መመሪያዎችን እናያለን። ይህ መጽሐፍ በጥንታዊ ሜክሲኮ ባህላዊ የቶልቴክ ጥበብ ላይ የተመሠረተ ሲሆን በዚህ ቪዲዮ መጨረሻ የዚህ መጽሐፍ ደራሲ ሩይስ በመጽሐፉ ላይ ያሰፈራቸውን አራቱን ወርቃማ ሚስጥሮችን በመጠቀም በ4 ቀናት ውስጥ ሕይወትህን እስከ ወዲያኛው ልትቀይርባቸው የምትችላቸውን አራት ቀላል ግን ደግሞ ኃይለኛ መመሪያዎችን እናያለን። ወደ መጀመሪያ ወርቃማ ነጥባችን ከማምራታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። ምክንያቱም ይህ ቻናል እናንተን ለማገዝና ለመርዳት ያለመ ነው። የዚህ መጽሐፍ ደራሲ ዶን ሚጌል ሩይስ መንፈሳዊ ዜግነት ያለው የጥንታዊ ሜክሲኮ ባህላዊ የቶልቴክ ጥበብ እንዲሁም የ neo shamanistic መጽሐፎች ደራሲ ነው። አብዛኛው ስራዎቹን በጥንታዊ አስተምህሮቶች ላይ የሚያተኩሩ ሲሆኑ በ New Thought Movement ወይ ደግሞ በአዲስ አስተሳሰብ ንቅናቄ አባላት ዘንድ ከፍተኛ ተቀባይነት አላቸው። ይህም መጽሐፎቹ spiritual enlightenment ወይም መንፈሳዊ እውቀትን ለማግኘት በእጅጉ ይረዳሉ እስከ መባል ደርሷል። ሩይስ በ2018 ከዊትክንስ 100 መንፈሳዊ ተጽዕኖ ፈጣሪ ከሆኑ ሰዎች መካከል አንዱ በመባል ተጠርቷል። ሩይስ ወላጆቹ ከወለዷቸው 13 ልጆች መካከል የመጨረሻው ሲሆን በሙያው ደግሞ surgeon ወይም የቀዶ ጥገና ሐኪም ነው። በጣም ተወዳጅና ታዋቂ ከሆኑ የመጽሐፍ ሥራዎቹ መካከል The Mystery of Love፣ The Voice of Knowledge፣ The Circle of Fire እንዲሁም ዛሬ የምናየው The Four Agreements: A Practical Guide to Personal Freedom የሚለው መጽሐፍ ይሆናል። ይህ መጽሐፍ የግል ነፃነትን ለመቀናጀት የሚረዳ ተግባራዊ መመሪያዎችን ያቀፈ ሲሆን ከ self help ወይም ራስ አጋዥ የመጽሐፍ ይዘት ስር የሚመደብ ነው። ይህ መጽሐፍ በሰው ሕይወት ላይ መከራንና ውስንነትን ሊያስከትሉ ከሚችሉ ራስን ከሚገድቡ እምነቶች ማለትም self limiting beliefs ነፃ መውጣት የሚቻልባቸውን ተግባራዊ መመሪያዎችን ያነሳል። ይህም በጥንታዊ የቶልቴክ ጥበብ ላይ የተመሠረተ ነው። መጽሐፉ ለመጀመሪያ ጊዜ የታተመው በ1997 እንደ አውሮፓውያን አቆጣጠር ሲሆን በ2013 በኦፕራ ዊንፍሬ Show ላይ ሊነበቡ ከሚገባቸው መጽሐፍ ዝርዝሮች ውስጥ ከተካተተ በኋላ ዓለም አቀፍ ተወዳጅነትን ለማትረፍ ቻለ። በአሜሪካም ብቻ ከ12 ሚሊዮን ኮፒ በላይ ታትሞ ሊቸበቸብ ችሏል። ከ48 በላይ በሆኑ የዓለም ቋንቋዎች ተተርጉሟል። አባት ከአድካሚው የሥራ ውሎ በኋላ ወደ ቤቱ ሲመለስ ከባድ ራስ ምታትና ጫና እየተሰማው ነበር። ቤቱ እንደደረሰ ልጁ አባቱን በማየት በደስታ መንጨርጨር፣ መዝለልና በኃይል መጮህ ይጀምራል። አባት በቁጣ በዓለም ላይ አስቀያሚ የሆነውን ድምፅ እያሰማ ነው። "አፍህን ዝጋና ከፊቴ ጥፋ" በማለት በቁጣ በገዛ ልጁ ላይ አንባረቀበት። ምንም እንኳን አባት ይህን ያለው ከልቡ ባይሆንም ከሥራ ድካምና ከፍተኛ ራስ ምታት ውስጥ በመሆኑ የተናገረው ቃል የልጁን ስነ ልቦና በቀሪው ሕይወቱ ላይ ሊጎዳው ቻለ። ከዚያ ጊዜ በኋላ ያ ልጅ አይናፋርና የማይናገር፣ ከሌሎች ጋር የማይቀላቀልና አባቱ በተናገረው ቃል ዘመኑን ሁሉ ጭምትና ዝምተኛ ሆኖ ቀረ። ከዚያ ጊዜ በኋላ ዘፍኖም ሆነ በከፍተኛ ድምፅ ተናግሮ አያውቅም። ምክንያቱም ድምፁ በጣም የሚያስጠላና ቀፋፊ መሆኑ በአባቱ ተነግሮታል። ምንም እንኳን አባት እነዚያን መርዛማ ቃላት ልጁ ላይ እንዲረጭ ያደረገው በሥራ የዛለው ጉልበትና እየተሰማው ከነበረው ከፍተኛ ራስ ምታት ውስጥ በመሆኑ ነበር። ሆኖም ግን የገዛ ልጁን ስነ ልቦና እስከ መጨረሻው ሰበረው። ይህ ምሳሌ እንግዲህ ወደ መጀመሪያው argument ወይም ስምምነት መርህ አንድ ያመራናል። Be impeccable with your word። ቃላቶች እንከን አይኑረው። ይህ ማለት አንድ አይነት የሆነና ከራሳችን ጋር የማይጋጭ ቃል ማለት ነው። ዛሬ አንድ መልካም ነገር ለራሳችን ብንልና ነገ ደግሞ የተለየ ሌላ ነገር ብንናገር ከራሳችን ጋር እየተጋጨን ነው። ስለዚህ ቃላታችን እንከን አለው ማለት ነው። ትልቁ እንከን ይላል ሩይስ በመጽሐፉ፣ ትልቁ እንከን ራሳችንን አለመቀበል ነው። ቃላታችን እንከን እንዳይኖረው ስንስማማ አንዴ ላጠፋነው ጥፋት ደጋግመን እንድንጸጸት የሚያደርጉ ቃላትን ከአንደበታችን ማውጣት እናቆማለን።
ለምትናገራቸው ማንኛውም ቃላት የተወሰነ እንኳን አትኩሮት ብትሰጠው ሕይወት ላይ የጎላ ለውጥ ታያለህ። ራስህን ብቻ ሳይሆን ሌሎችንም መውቀስ ታቆማለህ። ምክንያቱም ሌሎችን ስትወቅስ በተዘዋዋሪ ራስህን እየወቀስክ ነው። ማታ ወደ አልጋ ከማምራትህ በፊት ቀን ላይ ስለተጠቀምካቸው ቃላት እንከንነት አስተውል። ቀን ላይ የተጠቀምካቸው ቃላት በሚዲያ ለዓለም ቢተላለፍ ለዓለም አጽናኝ ወይስ አሳዛኝ ቃላት ነበሩ? ምላሹን ለአንተ ትቼልሃለሁ። አንቺ ከ2 እስከ 3 ሰዓታት በመዋብና በመቆነጃጀት አሳልፈሽ እጅግ ውድ የሆነውን ልብስና ጫማሽን ለብሰሽና አጊጠሽ ወደ ፕሮግራሙ ስትሄጂ ገና ከመግቢያው ጓደኛሽ "ምንድን ነው የለበስሽው? ደግሞ ፊትሽ ላይ ምንድን ነው የደፋሽበት?" ስትልሽ ይህንን አስተያየት እንደ እውነታ ከተቀበልሽ፣ ያው ብዙዎቻችን እንደምናደርገው እንደ እውነት አድርገሽ ከተቀበልሽ፣ አስደሳችና ማራኪ የነበረው ቀንና ፕሮግራም ወደ ደባሪነትና ቀፋፊነት በቅጽበት ይቀየራል። በእነዚህ መርዛማና አሉታዊ አስተያየቶችም አእምሮሽ ወዲያውኑ ይሞላና ከመችመች ፕሮግራሙ አልቆ ወደ ቤት ሄደሽ እስክታለቅሺ ትጣደፊ ይሆናል። ምናልባት ግን ያቺ ጓደኛሽ ይህን አይነት መርዛማ አስተያየት የሰጠችሽ በፕሮግራሙ ላይ ከእሷ በልጠሽ ደምቀሽና አምረሽ በመተያየትሽ ልታደበዝዝሽ ፈልጋ ይሆናል። ወይም የአንቺ ቆንጆ ሆኖ መታየት አስቀንቷት አንቺን በማንኳሰስ ራሷን አድምቃ ለማሳየት እየሞከረችም ሊሆን ይችላል። ማንኛውም አስተያየትና ሐሳብ ስንቀበል የተነገረውን ያንን ሐሳብ በማመን በውስጣችን እንስማማለን። ይህም የአስተሳሰብና እምነታችን ስርዓት አካል ወደ መሆን ይመጣል። ስለዚህ የዚህ መጽሐፍ ሁለተኛው ስምምነት "Don't take anything personal"፣ ማንኛውንም ነገር ለኔ ነው ብለህ አትውሰድ የሚለው ወርቃማ ነጥብ ነው። ይህንን ሐሳብ የበለጠ ለማብራራት ሌላ አንድ ምሳሌ እንውሰድ። አንድ ሰውዬ ካፌ ገብቶ ሻይ ያዛል። አስተናጋጇ ሻዩን አምጥታ ስትቀዳለት ሳታስበው ልብሱ ላይ ትደፋበታለች። ሰውየውም ተናዶ ይጮህባታል። ይቅርታ ብትጠይቀውም አመናጭቋት ወደ ቤቱ ለመሄድ ይነሳል። ታክሲ ውስጥ እንደገባም ረዳቱ መልስ ስላልሰጠው በመበሳጨት ረዳቱን እየተራገመ መልሱን ተቀብሎ ወደ ቤቱ ሲገባ እበሩ ላይ ያለው ድንጋይ አደናቅፎት ሊወድቅ ትንሽ ሲቀረው ተንደርድሮ ይቆምና ያደናቀፈው ድንጋይ ላይ ያንባርቅበት ይጀምራል። በመጨረሻም እቤት እንደገባ ከባለቤቱ ጋር ሲነጋገር መግባባት ባለመቻላቸው እሷም ላይ ጩኸቱን ይቀጥላል። ከዚህ አጭር ታሪክ የምንረዳው ሰውየው አስተናጋጇ፣ የታክሲው ረዳት እንዲሁም ድንጋዩና ባለቤቱ ላይ የጮኸው እነሱን ብሎ ሳይሆን ሰውየው በባህሪው የሚጮህ ነጭናጫና ጯሂ ስለሆነ ነው። እነዚህ ሰዎች ማለትም አስተናጋጇ፣ የታክሲው ረዳት እንዲሁም ባለቤቱ ይሄ ሰው እንዴት እኔ ላይ ለምን ይጮሃል ብለው በግል መውሰድ የለባቸውም። እነሱ ባይኖሩም ሰውየው በሌላ ሰው ላይ ወይም ሌላ ቁስ ላይ መጮሁን አያቆምም ነበር። ይህ ሰው ነጭናጫና ጯሂ የሆነበት ምክንያት ብዙ ሊሆን ይችላል። እንደ ምሳሌም ከአስተዳደጉ ጋር የተያያዘ ሊሆን ይችላል። በስድብና በቁጣ ያደጉ ሰዎች ይህንን አይነት ባህሪ ይዘው ያድጉና ከቆይታ በኋላ ማንነታቸው ሆኖ ይቀረጻል። ሌላ ጊዜ ሰው ሲሰድብህና ሊያንቋሽሽህ ሲፈልግ የሚሰድብህ ሰው በመርዝ የተሞላ እንደሆነ አድርገህ አስብ። ስድቡንም እየተረጨ ያለ መርዝ እንደሆነ አድርጎ በማሰብ ይህ ስድብ እኔን ነው ብሎ መውሰድ መርዙ እንዲገድልህ በራስ ላይ ፈርደሃል ማለት ነው። ነገር ግን በግል ስድቡን ከመውሰድ ይልቅ ሳትስማማ ስትቀር የሚሰድቡ ሰዎች የግል ስቃያቸው ጥርት ብሎ ይታያል። የበደል ድርጊታቸውም የስቃያቸው መገለጫ መሆኑን ትገነዘባለህ። ለምን እኔን እንዲህ ይናገረኛል ወይም ይሰድበኛል ከማለት ይልቅ ውይ ሲያሳዝን ብለህ በቀላሉ ማለፍ ትችላለህ። Don't make assumption። ነገሮችን እንደ መሰለን የምንወስድ ከሆነ ከሰዎች ጋር የመጋጨት ዕድላችን የሰፋ ነው። ይህም ሕሊናችን ጥሩ የወቀሳ ምክንያት እንዲኖረው ዕድል ይሰጠዋል። አይደለም እንዲህ ያለ ምክንያት አግኝቶ በረባ ባልረባ ነው የሚወቅሰን። እሱን ጸጥ ለማሰኘትና ከሰው ጋር ላለመጋጨት ነገሮችን እንደመሰለን ከመውሰድ ፈንታ ማድረግ ያለብህ ጥያቄ መጠየቅ ነው። ብዙ ጊዜ እንደመሰለን ነገሮችን የምንወስደው ጥያቄ ለመጠየቅ ድፍረት ስለሚጎድለን ነው። ይህንን ነጥብ በምሳሌ ለማብራራት የሥራ ባልደረባችን ሰላም ሳይለን ካለፈን፣ የደወልንለት ወዳጅ ጓደኛችን ስልካችንን ሳይመልስ ሲቀር ነገሮችን እንደመሰለን በመውሰድ በቁጣና በእልህ አንዳንዴም አለፍ ሲል በበቀል እንሞላለን። ይህንን አቅጣጫ ከመከተል ይልቅ ሰከን ብለን ምናልባት ሰላም ሳይለን ያለፈው የሥራ ባልደረባችን በሌላ ሐሳብ ውስጥ ሆኖ ለዛ ይሆናል ሰላም ያላለኝ፣ ስልኬን ያላነሳው ሌላኛው ወዳጄ መኪናውን እያሽከረከረ ወይም ደግሞ ስልኩን ቤት ቻርጅ ላይ ትቶት ወጥቶ ይሆናል በሚሉ በጎና ቀና ምክንያቶች ሌላ ጊዜ ስንገናኝ በጊዜው ምን እንደተፈጠረ በመጠየቅ እኛ ካሰብነው በተቃራኒ ምላሽ ስንሰማ ከማፈርና ራስን ከመውቀስ ያድነናል። ስለዚህ ቸኩለን ነገሮችን እንደመሰለን ከመውሰድ እንጠበቅ። Don't make assumptions. Always do your best. ሁልጊዜ የተቻለህን ሁሉ አድርግ። ሁልጊዜ ምርጥ ተግባር፣ ምርጥ ንግግርና ምርጥ አኳኋናችንን እናሳይ። በሕይወት ላሉብህ ማንኛውም ኃላፊነቶች የምትችለውን ሁሉ አድርግ። በማንኛውም የሕይወት መስክ የተቻለንን ሁሉ የምናደርግ ከሆነ ሕሊናችን እኛን ለመውቀስ ዕድል አያገኝም። ቢሞክርም እንኳን መልስ ይኖረናል። ማንኛውንም ሥራ ሆነ ተግባር በተቻለ አቅም ሁልጊዜ የተሻለና ጥሩ አድርገህ አከናውነው። ውጤቱም ሊያሳስብህ አይገባም። ምክንያቱም የተቻለህን ሁሉ አድርገሃልና። ባይሳካ እንኳን ከወቀሳ ነፃ ስለምትሆን እንዲህ ወይም እንዲያ ባላደረግኩኝ ወይም ባደረግኩኝ ከማለት ትቆጠባለህ። ሁሌም የተቻለንን ስናደርግ ሰላም ይኖረናል። ተግባራችን ወይም ስራችን በእኛ ቁጥጥር ስር ነው። ውጤት ግን በእኛ ቁጥጥር ስር አይደለም። ሁሌም ትኩረት ማድረግ ያለብን በምንቆጣጠረው ነገር ላይ ብቻ ነው። ከቁጥጥር ውጭ በሆነ ነገር ላይ የምታፈሰው ጊዜ፣ ገንዘብና ኃይል የሚፈጥረው አንዳች ለውጥ የለም። ሁሌ በምትቆጣጠረውና በእጅ ባለው ሥራና ተግባር ላይ ብቻ አትኩር። እዚህ ነጥብ ላይ የዚህ መጽሐፍ ደራሲ ሩይዝ አንድ ጥያቄ ያነሳል። እንዴት አድርገን ነው የተቻለንን ሁሉ ማድረግ የምንችለው? የመጀመሪያው ሙሉ ትኩረትህን ለምታደርገው ነገር በመስጠትና ከመጠን በላይ አለማድረግ። ከመጠን ያለፈ ነገር ደስታ አይኖረውም፣ እንዲሁም ካቀድከው በላይ ጊዜ ይፈጅብሃል። ሁለተኛው ውጤቱ ላይ ሳይሆን ሂደቱ ላይ ትኩረት መስጠት። ስለ ውጤቱ እርሳና በሂደቱ ተመሰጥ፣ ተደሰት። ሂደቱ ውጤቱን ያመጣዋል እንጂ ውጤቱ ሂደቱን አያመጣውም። ሂደቱ የውጤቱን ያህል አስፈላጊ እንደሆነ እወቅ። አሁን ወደ መጀመሪያው ወዳነሳሁትና ወደ ዋናው ጥያቄ እንመለስ። በ4 ቀናት ሕይወትን እንዴት መለወጥ እንደምትችልና ወደ መጨረሻው ነጥብ እየመጣን ነው። ከዚህ መጽሐፍ ያየናቸው እነዚህ ነጥቦች ደግሞ ለማስታወስና ለማጠቃለል ያህል የመጀመሪያው be impeccable with your word፣ ቃልህ እንከን አይኑረው። ሁለተኛው don't take anything personally፣ ማንኛውንም ነገር እኔን ነው በማለት አለመውሰድ ወይም አትውሰድ። Don't make assumption፣ ነገሮች እንደመሰለ ከመውሰድ መቆጠብ። እንዲሁም የመጨረሻው always do your best፣ ሁልጊዜ የተቻለህን ሁሉ አድርግ። እነዚህ አራት ስምምነቶች ወይም four agreement ይላቸዋል ሩይዝ በዚህ መጽሐፉ። እነዚህን አራት ስምምነቶች ወደ ሕይወትህ ለማምጣትና ከባህሪ ጋር እንዲዋሃድ ለማድረግ ትልቅ ልምምድና ጊዜ ይወስዳል። ለእኔ ግን ቀለል ባለ መልክ የሠራልኝን አቋራጭ መንገድ ወይም short cut እዚህ ጋር ሹክ ልበላችሁ። እነዚህን አራቱን ስምምነቶች ለ4 ቀናት በማከፋፈል በእያንዳንዱ ቀን አንድ ስምምነቶች ብቻ በሕይወትህ ላይ ለመለማመድ ሞክር። ሞክረውና በውጤቱ ተገረም። እነዚህንም አራቱን ስምምነቶች ዘውትር ልታየው በምትችልበትና ግልጽ ስፍራ ጽፈህ ለጥፋቸው። በመጨረሻም ይህንን ድንቅ ቤተሰብ በመቀላቀል ሕይወትህን የተሻለና ያማረ ለማድረግ አሁኑኑ ወስን። በሚቀጥለው ጊዜ በሚቀጥለው መጽሐፍ እስከምንገናኝ like፣ share፣ subscribe በማድረግ ልትቀላቀሉን እጋብዛችኋለሁ። ልታነቡ ፈልጋችሁ ጊዜ ያጣችሁለት ያላገኛችሁትን መጽሐፍ comment ላይ ጻፉልኝ። ለሁላችንም በሚጠቅም መልኩ አቀናብሬው የማቀርብ ይሆናል። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።